ይህ የማገር መገናኛ ዝግጅት ነው። በዛሬው ዕለት ያው ሁሉንም ማዳረስ ባንችል የተወሰኑ እንግዶቻችንን በጥቂቱ እያናገርን ነው። ወንድሜ ያለው፣ በዚሁ በአማራ ትግል እንግዲህ ብዙዎቻችሁን የምናውቃችሁ ናችሁና እስኪ ከየት እንደመጣህ ሙሉ ስምህን ለሕዝብ አስተዋውቅልን።
አመሰግናለሁ። ከአማራ ማህበር በኒቫዳ ነው የመጣሁት። የአማራ ማህበር በኒቫዳ ምክትል ሊቀመንበር ነኝ።
ወንድማችን ያለው የአማራ ማህበር በኔቫዳ ምክትል ሊቀመንበር ሆኖ የሚያገለግል ነው። ከኔቫዳ አትላንታ ጆርጂያ ተገኝተሃል እና ይሄ ሶስተኛው የአማራ ማህበራት መሪዎች በ North America ኮንፈረንስ ነው እና በዚህ ኮንፈረንስ ላይ እንዳው ያየኸው ያገኘኸው ነገር ምንድን ነው ትላለህ?
አመሰግናለሁ። እንግዲህ የሶስተኛው የአማራ ማህበራት መሪዎች ስብሰባ የአማራ ሕዝብ ለተደጋጋሚ ለሁለት ጊዜ የተቃጣበትን ወረራ በተጋድሎ ከሌሎች አጋር አካላት ጋር ሆኖ በመከተበት ዋዜማ እንዲሁም ደግሞ በአገራዊ ውይይቱ ሰፊ ስራዎችን ለመስራት በተዘጋጀንበት ጊዜ የተከበረ የተዘጋጀ ዝግጅት ስለሆነ የተለየ ያደርገዋል። ይህን ካልኩኝ በኋላ ይህ ዝግጅት ወይም ይህ ውይይት እስካሁን የአማራ ትግል የመጣባቸውን መንገዶች ገምግሞ፣ የአማራ ትግል የነበሩበትን ክፍተቶች ተመልክቶ ለወደፊት በሚያደርገው ጉዞ ላይ ትግሉን በተሻለ ሁኔታ ወደፊት ለማራመድ የሚያስችሉ ነገሮችን ነጥብ በነጥብ ያየ እና ያስቀመጠ፣ እነዚህ ነገሮች ወደ ተፈጻሚነታቸው ወደ አፈጻጸም ሲገቡ ትግሉን በእርግጥም ከፍ የሚያደርጉት፣ የአማራን ሕዝብ ጥያቄ በተደራጀ መልኩ በተቀናጀ መልኩ ወደፊት ሊያራምዱ የሚችሉ ውሳኔዎች የተላለፉበትና ከፍተኛ የሆነ ተሳትፎ የታየበት ጉባኤ ሆኖ ነው ያገኘሁት።
በጣም አመሰግናለሁ ያለው። እና ናው አሁን ባለው የአማራው ሕዝብ ትግል እጅግ መጠናከር ያለበት ጊዜ ነው በሚል መግለጫ አውጥታችኋል እና በዚህ መግለጫ ውስጥ ጠንካራ ሀሳቦች ተነስተዋል። ያንን በሚመለከት ነው ለአማራው ማህበረሰብ እንዲሁም በኔቫዳ ላለው በተለይ ጠንካራ ስብስብ ምን የምታስተላልፈው መልእክት አለ?
የማስተላልፈው መልእክት ትግል ነው። የአማራ ሕዝብ የጀመረው ትግል አለ። ያንን ትግል የሚገባው ደረጃ ላይ የማድረስ፣ የአማራ ሕዝብ በርካታ ጥያቄዎች እንዲመለሱ የማድረግ ስራ ከመላው አማራ ይጠበቃል። ይህን ነገር ለማድረግ እንደ ማህበር እንደ ስብስብ የተደራጁ ማህበራቶች አሉ። እነዚህ ማህበራት የሰው ኃይል ይፈልጋሉ፣ የሰው ተሳትፎ ይፈልጋሉ፣ የፋይናንስ አቅም ማጠናከር ይፈልጋሉ። ያን ለማድረግ በየቤቱ ወይም በሚያገኘው የማህበራዊ ሚዲያ አውታር ስሜቱን ከመግለጽ ባለፈ በተደራጀ መልኩ ስርዓት ባለው መልኩ ትግሉን ለመቀጠል ወደፊት መምጣት አለበት አማራው። ያንን ማድረግ ስንችል ብቻ ነው፣ ያንን መተግበር ስንችል ብቻ ነው የአማራን ሕዝብ ጥያቄ መመለስ የምንችለው፣ የአማራን ሕዝብ እንባ ማበስ የምንችለው። ያም ባላደረግንበት ሁኔታ በተናጥል የምናደርገው ጩኸት፣ በተናጥል የምናደርገው ንዴት የምንፈልገውን ግብ ያደርሳል ብዬ አላምንም። ስለሆነም አማራው እነዚህን ነገሮች ታሳቢ አድርጎ ትናንት የሄድንበትን መንገድ በፈተሸ፣ ነገ ልንጓዝበት የምንችለውን ጎዳና ባመላከተ መልኩ ስራዎችን ለመስራት፣ ነገሮችን ለማየት አብረን እንደ ወንድም እንደ እህት እየተመካከርን እየተገሳሰጽን ክፍተቶችን እየሞላን ለመሄድ እንዲያስችለን ወደ ማህበራት መሰብሰቡን ገፍቶ ሊመጣበት ይገባል። ማህበራት ባልተቋቋሙበት ቦታዎች ላይ ማህበራትን በማቋቋም፣ በተመሰረቱበት ቦታዎች ላይ የደከመ እንቅስቃሴ ካለ ያንን የደከመ እንቅስቃሴ በማጠናከር ይህን ትግል ከዳር ማድረስ ይኖርብናል የሚል ነገር ነው ማስተላለፍ ፈልገው።
በጣም አመሰግናለሁ። የመጨረሻ የምትለን መልእክት ካለ አሰማንና እንጨርሳለን።
የመጨረሻ መልእክት የሚሆነው የአማራ ሕዝብ በረዘመ ታሪክ ውስጥ ገናና ታሪክ፣ ባህል እንዲገነባ የሆነው ለመሪዎቹ ባለው ክብር መሪ ማውጣት በመቻሉ፣ መሪዎች ደግሞ ለተመሪው ለሕዝባቸው ባለው ታማኝነት ነው ብዬ አምናለሁ። ስለሆነም ያንን ባህል፣ የአማራን ባህል ወደፊት ማምጣት ይኖርብናል። ሕዝብ ለመረጠው ሰው ሊታመን ሊከተል ይገባል። የተመረጠ ሰው ደግሞ ለሚመራው ሰው responsible ነው መቅረብ አለበት። ስለዚህ ከዛ አንጻር ያሉትን gap ኦች ሞልተን መሄድ ይኖርብናል። በዛ አንጻር ሰው ማለት መላው አማራ ይህን ነገር ታሳቢ አድርጎ በሀገር ውስጥም በውጭ ሀገር የሚገኘው ስራዎችን መስራት አለብን ብዬ መልእክት ማስተላለፍ እፈልጋለሁ።
አመሰግናለሁ አቶ ያለው። እንግዲህ መልካም ጊዜ፣ መልካም ጉዞ። ሰላምታችን ከማገር ለኔቫዳ አማራ ማህበር መሪዎችና አባላት ሁሉ ይድረስልን። አመሰግናለሁ።
አመሰግናለሁ ጌታቸው። በዚህ አጋጣሚ ቅድም ወንድሜ ግዛቸው አስቀምጦታል። የአማራ ሕዝብ ከሚያስፈልጉት ተቋማቶች አንዱ ሚዲያ ነው። ከአሁን ቀደም የመሰረትናቸው እስከተወሰነ መንገድ የገፋናቸው ሚዲያዎች ነበሩ። በነበረባቸው ክፍተቶች ወይም በተፈጠሩ ክፍተቶች ጉዟቸው የተሰናከለበት የተወሰነ ቦታ የሄዱበት አለ። ነገር ግን አሁን ከዛ ድክመት ከዛ አጋጣሚዎች በተማረ መልኩ የአማራን ሕዝብ ልሳን ለመሆን ለአማራ ሕዝብ የሚገባውን ጉዳዩን ከበር እንዲያደርግ ማገር እያደረገ ያለው አስተዋጽኦ ከፍ ያለ ነው። ይህም ሚዲያ ማጠናከር ከፍ ወዳለ ነገር የማምጣት ስራም ማህበራት እንደገና ደግሞ ከመላው አማራ የሚጠበቅ ጉዳይ ነው። እያንዳንዱ ነገር ከአንድ እርምጃ ነው የሚጀመረው። ይሄን የተጀመረ እርምጃ በተወሰኑ ሰዎች ትግል እዚህ ደረጃ ላይ የደረሰን እንደ ማገር አይነት ሚዲያን ማገዝ ይኖርብናል የሚል ነገርም በዚህ ማስተላለፍ፣ እናንተም ለምታደርጉት አስተዋጽኦ ደከመን ሰለቸን ሳትሉ እያደረጋችሁት ላለው ትግል ምስጋናዬን በዚህ አጋጣሚ ማቅረብ ፈልጋለሁ። አመሰግናለሁ።
አመሰግናለሁ ያለው። ውድ የማገር መገናኛ ወይም የማገር ሚዲያ ተከታታዮች ደግመን እናመሰግናለን። ብዙ እንግዶች አሉ እዚህ በአትላንታ ጆርጂያ በተካሄደው የሶስተኛው የአማራ ማህበራት መሪዎች ኮንፈረንስ ላይ ተሳታፊ ከሆኑት እንግዳችን ታላቋን ሲስተር ሙሉ ያየህይራድ ይዤ ቀርቤያለሁ። አሁን ሲስተር ሙሉ ያየህይራድ በዚህ በአማራው ትግል በጣም ይታወቃሉ፣ በብዙ መንገድ ማለቴ ነው። ያን ከሳቸው እንሰማለን። ከየት እንደመጡ ምን እንደወከሉም ጭምር ይነግሩናል።
እሺ፣ አመሰግናለሁ ማገር ሚዲያና አቶ ጌታቸው። እኔ ወክዬ የመጣሁት ድርጅት የአማራ ባለሙያዎች ማህበር ወይም አምባን ነው። መስራችም እንደገና ደግሞ በተሳታፊነትም active ተሳታፊ ነኝ። እሱን ወክዬ ነው የመጣሁት።
አመሰግናለሁ። ከዚሁ ከአትላንታ ጆርጂያ ነው የመጡት። እርስዎ እንደ ሌሎቹ ብዙ አልሄዱም፣ ማለቴ በጉዞ ማለቴ ነው። እንዴት ነው እንግዲህ ይሄ ስብሰባ በተለይ በተገለጸው መሰረት ለአማራ የህልውና ትግል ምን ምላሽ እንስጥ የሚል ጭብጥም የያዘ ነው እና እንዴት ሄደ ጉባኤው፣ እንዴት አገኙት?
እሺ፣ እንግዲህ ይሄ ጉባኤ ያው ብዙ ወገኖቻችንን ያሰባሰበ፣ የተለያዩ ስብስቦችን ለአማራው ትግል ታላቅ ተሳትፎ የሚያደርጉ፣ ለሕዝብ ቀና አመለካከት ያላቸው፣ እንዲሁም ደግሞ ኢትዮጵያን እንደ ሀገር እንድትቀጥል መልካም ምኞት ያላቸውና በዛም ላይ አጥብቀው ሌትም ቀንም የሚሰሩት ወንድሞቻችን ጋር ነው ስንወያይ የሰነበት ነው። እንግዲህ የአማራው ትግል ሀገር አቀፍ ትግል ነው። ኢትዮጵያን መሰረቱ አድርጎ የሚንቀሳቀስ ትግል ነው። በተለይ ደግሞ አሁን በደረሰብን በዚህ ጦርነቱን ተከትሎ በህዝባችን ላይ የደረሰውን መከራና ችግር በተመለከተ የእኛን ድርሻ ደግሞ እንደ አማራ ስብስብ ምንድን ነው ማድረግ ያለብን? የህልውና ትግል ስንልስ ምን ማለት ነው? ህልውና ምን ምንን ነው የሚያጠቃልለው የሚለውን ነገር ዘርዘር አድርገን የተወያየንበት፣ ይሄም ደግሞ እኛ በተረዳንበት መልኩ ህዝባችንም ይሄንን ያለበትን የተደቀነበትን አደጋ በዚያ መልኩ እንዲረዳውና ህልውና ስንል መጥፋት የመኖር ያለመኖር ጉዳይ መሆኑን በደንብ አድርገን አስረግጠን የተወያየንበት፣ ያሉብንን ድክመቶችና ጥንካሬዎች አይተን ካለብን እንትን ጋራ threat ጋር አንድ ላይ አገናዝበን የእኛ ድርሻ የህዝባችን ድርሻ ምንድን ነው የሚሆነው፣ በተለይ ደግሞ በዚህ በዳያስፖራው community እንግዲህ በውጭ ባለው ህዝቡን አሰባስበን በተለያዩ ስራዎች ለህዝባችን ችግር በደረሰበት ጊዜ የምንሳተፍ active ተሳታፊዎች እንደመሆናችን መጠን በህዝባችን ላይ የሚደረገው ችግር እንደሚያሳስበን ሁሉ በህዝባችን ላይም ደግሞ እጣ ፈንታውን በመወሰን የወደፊቱን ምን ይደረግ የሚለውን ነገርም ደግሞ በመወሰን ደረጃ ትልቅ ድርሻ አለን ብለን እናምናለን። ይገባናል ብለን እናምናለን። ያገባናል ብለን ስለምናምን እነዚያን ነገሮች አጥብቀን የተወያየንበት ነው። ስለዚህ የእኛን ድርሻ በደንብ አጥርተን አይተናል። ይሄንንም በመግለጫችን ላይ ተገልጿል። መድገም አያስፈልገውም። ዋናው ነገር ግን የተደቀነብን ትግል ለብዙ ዓመታት የሚፈጅና ችግራችንንም ደግሞ እኛው ራሳችን አብረን ተቀናጅተን እንደ አንድ ቆመን ልንፈታው የሚገባ ችግር ስለሆነ በውጭም በአገር ቤትም ያለን የአማራ አማራ ተብለን እንግዲህ ለመገደልም ለመጥፋትም የምንፈለገው ሁሉ ተሰባስበን ችግራችንን በአንድ ላይ መፍታት አለብን ብለን እንደ በፊቱ ወደ ዳር ሳንቆም፣ ሳንሸማቀቅ፣ እኛ ገዳዮቻችን ሳያፍሩ ሳይሸማቀቁ የሚመጡብንን እኛ ደግሞ የደረሰብንን ችግር ሳንሸማቀቅና አንገታችንን ሳንደፋ ዳር ሳንቆም ባለቤቶች ነን ብለን በንቃት መሳተፍ አለብን ብለን ይህንን አቋም ይዘን የወጣ ነው። እንግዲህ እንደ አቋም መግለጫውም እንደሚያሳየው።
አመሰግናለሁ ሲስተር ሙሉ። ቅድም ዶክተር ሰናይት ደረጀን ሳነጋግር የእርስዎንም ስም አንስተው ነበርና በተለይ በ AEF አማራ Emergency Fund ላይ አንድ የሚመሩት ቡድን እንዳለም ተነስቷል እና እስኪ እንዳው ስለዛ የሚሉን ነገር ካለ።
እሺ፣ እንግዲህ ሁሉም ሰው እንደሚያውቀው አሁን በህዝባችን ላይ ብዙ ነገር ደርሷል። ከዚህ ከጦርነቱ ጋር ተያይዞ ያው የአማራን ህዝብ target አድርጎ የተነሳ ጦርነት ነው። አሁን ያለንበት ደረጃም እንድንደርስ ተብሎ ታልሞ የመጣ ነው። ከዚያ ውስጥ እንግዲህ ከደረሰብን ችግር ውስጥ አንዱ እህቶቻችን መደፈራቸው ነው። እህቶቻችን በአንድ በሁለት በሶስት ሰው የራሳቸው ሰው በሆነ የራሳቸው ኢትዮጵያዊ በሆነ አካል እንደ ጠላት ታይተው ተደፍረዋል። እነዚህን እህቶቻችን ደግሞ በጣም ሰፊ ቁጥር ነው፣ ትንሽ ቁጥር አይደለም እና እንደዚህ የተደፈሩ እህቶቻችንን ከያሉበት ፈልገን በማግኘት እነሱን በሕክምና በአካልም ሕክምና በአእምሮም ሕክምና በማገዝ ተመልሰው ወደ society ው እንዲመለሱ አእምሯቸውንና አካላቸውን በምንችለው መልኩ ጠግነን አለናችሁ ብለን እነሱን ወደ ስራ ለመመለስና ራሳቸውን የሚችሉበትን መንገድ ለመፈለግ የእህቴ ጠባቂ ነኝ የሚል ፕሮጀክት ቀርጸን፣ ፕሮጀክቱን እኔ ነኝ የምመራው። እሱን ቀርጸን እየተንቀሳቀስን ነው። እስካሁን ድረስ ከ700 በላይ የሚሆኑ፣ ገና የወሎ በደንብ በደንብ ሳይታይ በላይ የሚሆኑ ከ11 ዓመት እስከ 85 ዓመት እድሜ ብቻቸውን ከሚኖሩ እህቶቻችን እስከ መነኮሳት ድረስ አግኝተናል። ይሄ በጣም ለመስማትም ለማለምም ለማሰብም የሚቸግር ነገር ነው። ስለዚህ እነዚህን እህቶቻችንን አለሁላችሁ ብለን ከጎናቸው ቁመን ለማንሳትና እነሱን ሰላማዊ ህይወት፣ አንጻራዊ የሆነ ሰላማዊ ህይወት እንዲኖሩ፣ በሀገራቸው በምድራቸው ተከብረው እንደ ሰው ተቆጥረው እንዲኖሩ እሱን ስራ እየሰራን ያለ ነው። ይሄንን ስራም እንግዲህ የሁሉ ስራ ነው። አገር ቤትም እህቶቻችን ወንድሞቻችን አብረው የሚሳተፉበት ነው። በሚቀጥሉት ሳምንታት ውስጥ ደግሞ awareness ኡን ለመፍጠር ይሄ ነገር መኖሩን ለማሳየት በተከታታይ በአማራ ቴሌቪዥንም ፕሮግራሞች ይኖሩናል። ህብረተሰቡ ይሄ ችግር የሴቶች እህቶቻችን ወይም እናቶቻችን ችግር አይደለም። በህብረተሰቡ መካከል መገለል አለባቸው እነዚህ እህቶቻችን። ሰው በደንብ ችግራቸውን ተረድቶ ችግር እንዳለበት የህብረተሰብ አካል እያያቸው አይደለም። ያ የተሳሳተ ነገር ነው። የእነሱ ጥፋት አይደለም። ይሄ ነገር የተሰራው በጠላቶች እኩይ ተግባር ነው እንጂ እነሱ ያደረጉት ነገር አይደለም እና ይሄንን ተረድቶ ማህበረሰባችንም እንዲያግዘን እህቶቻችንን በአቅፎ ደግፎ ከዚህ ችግር እንድናዋጣቸው ይህንን ጥሪ በይበልጥ ለማስተላለፍ እወዳለሁ። እህቶቻችንም የተደፈሩ እህቶቻችንም ደግሞ ሳይፈሩ መጥተው በአደባባይም ባይናገሩ ወደ እኛ መጥተው እንዲያገኙንና የአካልም የአእምሮም እርዳታ እናደርጋለን። እነዚህን እህቶቻችንን ደግሞ ትንንሽ ቢዝነሶች እንዲጀምሩ ለማቋቋም ስለሆነ አላማችን ወደ እኛ እንዲመጡ ይህንንም መልእክት ለማስተላለፍ እወዳለሁ።
በጣም አመሰግናለሁ። ትልቅ መልእክት ነው እና ምናልባት ለተመልካቾቻችን ለአዳማጮች አሻሚ እንዳይሆን በራሳቸው ወገን በኢትዮጵያ ሲሉ ይህን ጥቃት ያደረሰባቸውን እንደው በግልጽ ቢናገሩ።
ይህን ጥቃት ያደረሰው እኛ እንግዲህ ኢትዮጵያዊ ነን ብለን ነው የምናምነው አማራዎች። ሁሉም የኢትዮጵያ ውስጥ ያለ የሚኖረው ትግሬዎችንም፣ ኦሮሞዎችንም፣ ጉራጌውንም ሁሉንም ጨምሮ ኢትዮጵያዊ ነው። እነዚህ ደግሞ የሽብር ፈጣሪ ቡድን ሆነው የትግራይን ነጻ እናዋጣለን ብለው የተሰባሰቡ የዛው ማህበረሰብ አካል የሆኑ፣ እኛ ኢትዮጵያዊ ብለን ባልነው ውስጥ የሚኖሩ ግን ደግሞ የእኛን ሕዝብ እንደ ጠላት አይተው የተነሱ የ TPLF ወታደሮች ናቸው። በ gang gang ሆነው አንድ ላይ የተሰበሰቡ እንደ ጠላት የአማራን ሴቶች ስማቸውን እየጠሩ የደፈሩ፣ ያንንም ነው እየነገሩን ያሉት እህቶቻችን።
በጣም አመሰግናለሁ። ምናልባት ለአንዳንዶች ግር እንዳይል በሚል ነው። በዚህ ድፍረት ውስጥ ነፍሰ ጡሮች ሳይቀሩ፣ የ7 ወር ነፍሰ ጡሮች ሳይቀሩ መደፈር ደርሶባቸዋል። በአራት በሰባት እየሆነ ሁሉና ትልቅ ኃላፊነት ነው የተሸከሙት። በእውነት ይህንን ስራ እንደሚያሳኩት አምናለሁ። ማንኛውም የማህበረሰብ ክፍል፣ በተለይ የአማራው ክፍል አብሮ በመነሳት ይህን ስራ ሊያግዝ ይገባል እላለሁ። ሌላው አሁን እንግዲህ በዚህ ስራ ውስጥ ያነሱት ነጥብ አለ፣ ቢዝነስም እንዲጀምሩ የሚል። እስኪ ያንን እንደው ትንሽ ግልጽ ቢያደርጉት።
እሺ፣ እንግዲህ እሱን ያሰብነው እነዚህ እህቶቻችን በምን እንደው ግልጹ መናገር ስለሚያስፈልገን እንዲህ አይነት በደል ሲደርስባቸው ከማህበረሰቡ የሚገለላሉ፣ ብቸኛም ሆነው የሚቆዩበት ጊዜ ይኖራል እንግዲህ ለረጅም ጊዜ። ስለዚህ life ኣቸው መቀጠል አለበት፣ ህይወት መቀጠል አለበት፣ ገቢ ያስፈልጋቸዋል፣ ኑሯቸውን መጀመር አለባቸው። አንዱ ትልቁ ነገር ደግሞ ከእንደዚህ አይነት ጉዳት ቀጥሎ ሰዎችን ወደ ሰላም ወደሆነ ቦታ ከመመለስ ቀጥሎ ወዲያው productive እንዲሆኑ ማድረግ ነው እና ትንንሽ ቢዝነሶች የነበሯቸው አሉ። ለምሳሌ ካገኘናቸው እህቶቻችን በተለይ በወሎ አካባቢ እጣን ንግድ የነበራቸው፣ የጤፍ ንግድ የነበራቸው፣ በጎንደር አካባቢ ደግሞ እንደዚህ ግሮሰሪ የነበራቸው፣ የቡና ቤት ቡና የሚፈላ ቡና የሚሸጡ የነበሩ ናቸው እና እነዛን ቢዝነሶቻቸውን እናስጀምራቸዋለን። ያንን ስናስጀምር ደግሞ በ local ካሉ ከዩኒቨርሲቲዎች እና ከአንዳንድ ተቋሞች ጋር አብረን በመቀናጀት ባንክ የ saving system እንዲያገኙ፣ የቁጠባ እሱን ነገር training እንዲያገኙ፣ እንደገና ደግሞ ትንንሽ ቢዝነስ ሲጀመር ምን ምን ማድረግ እንዳለባቸው ትንንሽ አጠር አጠር ያሉ training ኦችንም እንዲያገኙ እሱንም አብረን ተቀናጅተን እየሰራን ነው። እዛ ያሉት ኮሚቴዎችም በዚሁ በስነ ልቦና ጥናት ላይ ብዙ experience ያላቸው፣ እንደገና እንደነዚህ አይነት የማህበረሰብ ችግሮች እንትን ውስጥ ብዙ ጥልቅ እውቀት ያላቸውና የዛን አይነት ተሳትፎም ለማድረግ በጣም የሚፈልጉ እህቶቻችን ወንድሞቻችን ስለሆኑ በጣም successful ሆነን እንሰራዋለን ብለን እንገምታለን።
አመሰግናለሁ ሲስተር ሙሉ። እንግዲህ የዚህ አይነት ኮንፈረንስ ዋናው አስፈላጊነት በዚህ ሰቆቃና ስቃይ ውስጥ ያለውን የአማራ ማህበረሰብ ለመታደግ ነው። መጨረሻ ላይ እንደው ማጠቃለያ የሚሰጡኝ ሀሳብ ካለ።
እሺ፣ እንግዲህ አሁን በእኛ በአማራ ሕዝብ ላይ የደረሰው ነገር በጣም የከፋ ነው። ሁሉም ሰው ያውቀዋል። ማህበረሰቡ እንደገና መገንባት አለበት። ህዝቡ በስነ ልቦናም፣ በኢኮኖሚም፣ በ infrastructure ም በብዙ ነገር ነው የተጎዳው። ስለዚህ ይሄ ችግር እንደ ኢትዮጵያ ችግር ታይቶ በመንግስትም በሌሎችም ኢትዮጵያውያን እህት ወንድሞቻችን ይህንን ችግር እንደ ሀገር ችግር አይተነው፣ ምክንያቱም ግማሽ የሚያክለው ማህበረሰብ ነው ለዚህ ጥቃት የተጋለጠው። ስለዚህ ይሄንን አይተን ሁሉም ኢትዮጵያዊ ወደዚህ ወደ ተጎዳው ማህበረሰብ ፊቱን አዙሮ ይህንን ማህበረሰብ ከነበረበትም በተሻለ መልኩ እንድንገነባ በአማራ Emergency Fund በኩል የተጀመሩ እነዚህን ፕሮጀክቶችን፣ አንደኛ የእህቶቻችን ጠባቂ የሚለውን ፕሮጀክት በመደገፍ፣ ሌላው ደግሞ በዚህ በሀገር ማስከበሩ በዚህ በእንትኑ ከጦርነቱ ጋር ተያይዞ ህይወታቸውን ያጡ እና ቤተሰቦቻቸውን በትነው የተዋደቁ ወገኖቻችን አሉ። የእነሱን ቤተሰቦች በመደገፍ፣ እንደገና በእርሻ ላይ ተሰማርቶ የነበረው ማህበረሰባችን ተጎሳቁሏል፣ ተሰዷል፣ ብዙ ንብረት ወድሞበታል። እነሱንም ለማገዝ ደግሞ ጥማድ በሬ ለአንድ ገበሬ፣ አንድ ትራክተር ለአንድ መንደር የሚል ፕሮግራም ጀምረናል። እሱንም በማድረግ ሁሉም ሰው ተሳታፊ ሆኖ ህብረተሰባችንን በአጭሩ ይህን ሆስፒታሉን፣ ትምህርት ቤቱን፣ የወደመውን ነገር ሁሉ ከነበረውም በተጨማሪ ተለቅ አድርገን እንድንደግፍና እንድናነሳው ጥሪዬን አቀርባለሁ።
በጣም አመሰግናለሁ ሲስተር ሙሉ የሂራድ፣ ለምታደርጉት ሁሉ እንግዲህ ማገር ምስጋናውን ያቀርባል። I think ጨርሻለሁ።
አመሰግናለሁ አቶ ጌታቸው። ማገር ሚዲያ።
ውድ ተመልካቾቻችን፣ ይህ የማገር መገናኛ ነው። በዛሬው ዕለት በእውነትም ጠያቂው ሲጠየቅ ብንለው ይሄንን ርዕስ ብንሰጠው ደስ ይለኛል። ራስዎን አስተዋውቁ ማለት መቼም ከባድ ነው፣ ግን አበበ በለው፣ አቶ አበበ በለው በአዲስ ድምፅ፣ የአማራው ድምፅ፣ የኢትዮጵያ ሕዝብ ድምፅ ሆነው ሲያገለግሉ ለረጅም ዓመታት እናውቃለን። በዛሬው ዕለት አቶ አበበ ስላገኘንህ በጣም ደስ ይለኛል። እናው በዚህ ጊዜ በዚህ አትላንታ ጆርጂያ በተደረገው የአማራ መሪዎች ኮንፈረንስ ላይ፣ የአማራ ማህበራት መሪዎች ኮንፈረንስ ላይ ተገኝተሃልና ስለ ራስህ የምትለንን ብለህ እንዳው ጉባኤው እንዴት ነበር?
በመጀመሪያ ደረጃ በእውነት እንዲህ አይነት ነገር ማድረግ ቀላል ነገር አይደለም። ከየቦታው ከካናዳም፣ ከ West Coast፣ East Coast፣ Mid Coast ስራቸውን ትተው ማህበሮቻቸውን ወክለው 3 ቀን ሙሉ፣ አንዳንዶቹ 2 ቀን ሙሉ እዚህ ካናዳ ማነው አትላንታ ድረስ ተገኝተው የበኩላቸውን አስተዋጽኦ ማድረጋቸው በአሁኑ ሰዓት ሰው ለሌለው የአማራ ሕዝብ እንቅስቃሴ ትልቅ አስተዋጽኦ ነው እና በውጭ ሀገር ኑሮ እንዴት እንደሆነ ሁላችንም ነው የምናውቀው። ይህንን ላደረጉ ምስጋና ይድረስ። በርካታ የአማራ ማህበራት መሪዎች ነው የተገኙት። ወቅታዊ ነው። በወቅቱ ጉዳዮች ላይ ውይይት ተደርጓል። እንዳየኸው መግለጫዎች ሁሉ ወጥተዋል። የስራ እርምጃዎች ሁሉ ተዘጋጅተዋል። በጣም አስፈላጊ የሆኑ ነገሮች በሙሉ ተነስተዋል። በአሁኑ ሰዓት በእውነት የአማራ ሕዝብ የወቅቱ ሁኔታ እየገባው ነው ብዬ ባምንም በገባው መጠን ደግሞ immediately እርምጃ መውሰድ አለበት እና አማራ አሁን በጣም የተፋጠነ ትግል ላይ አይቶት የማያውቀው፣ አስቦት የማያውቀው ችግርና ወዲያው ደግሞ ለችግሩ መፍትሄ የማምጣት ግዴታ ላይ የደረሰበት ነው እና በጣም የተጣደፈ፣ ከባድ የሆነ፣ በሀገራችንም ላይ ትልቅ ተጽዕኖ የፈጠረ እንቅስቃሴ ነው። ስለዚህ ይሄ ተሰምቷቸው መጥተው ዛሬ በዚህ አብሬ የተካፈልኩት በዚህ 2 ቀን ውስጥ የተሰራው ስራ የሚያስደስት ነው፣ ተስፋ ሰጪ ነው። ይህን ነው ማለት የምችለው።
አመሰግናለሁ በጣም አቶ አበበ። እና በዚህ ትግል ውስጥ በብዛት በሰፊው የምትታይ ወንድማችን ነህና እንደው የአማራው የወደፊት እጣ ፈንታ በእጃችን ነው የሚል ምልክት በዚህ ጉባኤም ላይ አይቼ ነበር የተጻፈ እና እንደው ምን ትላለህ በዛ ላይ? በእውነት የአማራው የወደፊት እጣ ፈንታ በእጃችን ነው ወይ?
አዎ፣ ምክንያቱም ትልቁ ነገር በመጀመሪያ ደረጃ የደረሰብን ችግር ምንድን ነው? በጣም የሚያሳዝነውና የሚያስከፋው አማራ ለዘመናት ራሱን ለኢትዮጵያ የሰጠ፣ ከኢትዮጵያ ምንም ነገር ያልጠበቀ፣ እየሞተ ያኖረ፣ ያለውን ለሷ የሰጠ፣ ለሷ የኖረ፣ ከሷ ምንም ያልወሰደ፣ በሷ ለመጠቀም አስቦ የማያውቅ፣ በኢትዮጵያ ውስጥ የሚኖሩትን ሁሉ አንተ ማለት እኔ ነኝ፣ አንተ ማለት እኔ ነኝ እያለ የእሱን ማንነት ትቶ የሌሎችን ማንነት ማንነት አድርጎ ኢትዮጵያ የሆነ የኖረ ነው። ለዚህ ከፍተኛ የሆነ ክብርና ምስጋና ሊሰጠው ሲገባ ጭራሽ በዚች ሀገር ላይ ኢትዮጵያን ራሱ አድርጎ ነው የሰራት የሚል አላስፈላጊ ክስ፣ 80 ምናምን ቋንቋ ባለበት ሀገር፣ ወደ 200 ምናምን ብሔረሰብ ባለበት ሀገር እነዚህ ማንነቶች ሳይሸረሸሩ በነፃነት ኢትዮጵያን አገር አድርገው እንዲኖሩ፣ ማንነታቸው ሊጠፋ ቀርቶ እየረቡ እየተባዙ ያን ይዘው እንዲቀጥሉ ያደረገን ኃይል ጨፍልቀህ ራስህን አድርገህ ፈጥረሃታል። ያ ቢሆን ኖሮ ዛሬ ኦሮምኛ አይነገርም ነበር። ያ ቢሆን ኖሮ ዛሬ ትግርኛ አይነገርም ነበር። ያ ቢሆን ኖሮ ዛሬ ሶማሊኛ አይነገርም፣ ወላይትኛ፣ ጉራግኛ አትሰማውም ነበር። ግን በተቃራኒ ነው። ኢትዮጵያውያን እንኳን ማንነታቸውን ፍላጎታቸው አንዱም ሳይቀነስ ለዛ ፍላጎታቸው ደግሞ እየሞተላቸው፣ እንኳን ሊያጠፋው እንዳይጠፋ እየሞተላቸው ያደረገ ነው አማራ ማለት። ዛሬ ግን ያ ሁሉ ተረስቶ እንኳንስ ለዚች ለታላቋ ኢትዮጵያ አስተዋጽኦ ሊያደርግ ይቅርና ለራሱም አቅመቢስ እንደሆነ እያደኑ ማጥፋት፣ ያ ሁሉ ነገር ሲደረግ አማራ የግድ አሁንም የሚወዳትን ኢትዮጵያ ተስፋ ሳይቆርጥ እሷን ለማዳን ያለው እድል የራሱን ክንድ ማጠንከር እንደሆነ ገብቶት ዛሬ እንደገና ጠንክሮ እንደገና ኢትዮጵያን ሊያነሳት የተነሳበት ጊዜ ነው ያለው እና አቅሙ አለን፣ ፍላጎቱ አለን፣ እውነቱ አለን፣ እናደርገዋለን።
በጣም አመሰግናለሁ አቶ አበበ። እንግዲህ በሰፊው እንገናኛለን። ይህን ቃል ስለሰጠን እጅግ አመሰግናለሁ።
በጣም አመሰግናለሁ። ኃይለኛ ጠያቂ ነህ ግን አንተ።